ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይኸው ዛሬ ብቅ ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በሀገር ውስጥ ያላችሁም በባህር ማዶ ያላችሁም በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ምክንያቱም እኔ በጣም እወዳችኋለሁ እናንተ እንደምትወዱኝ ሁሉ ማርያምን።
እነሱም ይወዱሻል።
አዎ አውቃለሁ። እና እኔም በጣም ነው የምወዳችሁ። ጠፋሽ ምናምን እያላችሁ ነበር። ይኸው እየመጣሁ ነው፣ አልጠፋሁም። ሰሞኑን ብቅ ብቅ እያልኩኝ ነው አይደለ? ልክ ነኝ አይደል እንዴ?
ለመናፈቅ ነበር የጠፋሽው። አሁን ደግሞ ቶሎ ቶሎ።
አሁን መጥቻለሁ። አዎ ቶሎ ቶሎ ነው የምመጣ ከዚህ በኋላ።
እንዴት ነው?
ደህና ነኝ። ምን እንዴት ነው?
ሰላም ነሽ?
እግዚአብሔር ይመስገን አለሁ።
አርፍደሻል ዛሬ ቀረጻ፣ በጣም ቀረጻ ላይ ማርፈድ ጀምረሻል። ዝና ካገኘሽ በኋላ መሰለኝ።
እንዴ ኧረ እንደዛ አትበል በማርያም። እኔ ታክሲ ምናምን እያጣሁ ነው ማርያምን።
ዝነኛ ታክሲ የለም።
እንዴት አዎ የለም ታክሲ።
አዎ ታክሲ አዛ ነው ከተማው ላይ ምንም የለም።
አዛ ደግሞ ምንድን ነው?
አዛ አታውቂም?
አንተ በየጊዜው በቃ የማታመጣው ነገር የለም።
አዛ የሚባል ካሜራማናችን ያውቃል፣ እኔ አውቃለሁ። አዛ
አዛ ምንድን ነው? አዛ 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 አዛ
እስቲ ጠይቂውስ።
አዛ አዛ ምንድን ነው? ቆይ እኔ እንዳጨናነቀኝ እኔም አጨናንቃለሁ።
አዛ አታውቂም? የምርሽ ነው?
ማርያምን አላውቅም።
አዛ ማለት በቃ የሆነ የሚደብር ነገር፣ ደስ የማይል ነገር አዛ ተብሎ ይታለፋል። ስለዚህ የታክሲው ግርግር ምናምን እዚህ ሀገር የታክሲ ማጣቱ አዛ ነው ነው የምልሽ።
እሺ እኔ ደግሞ አንድ ነገር ጠይቄ ሳላጨናንቅ አልቀርም።
የማላውቀውን
ዘንቦላል ምንድን ነው?
ዘንቦለል
አግኝቻለሁ።
ዘንቦለል የሚባል ነገር አለ።
ዘንቦለል አዎ ማርያም በትክክል አለ።
ምንድን ነው ዘንቦለል?
ምንድን ነው? አንተ ምንድን እንዳጨናነቀኝ ነው የማጨናነቅ።
አዛማ ነገርኩሽ። ዘንቦለል ግን ሰምቼ አላውቅም። የምን ቋንቋ ነው?
ዘንቦለል ለአማርኛ ቋንቋ ነው። እህል አይነት ነው ግን አማርኛ ቋንቋ።
ይህን ግን ውጭም ሌላውንም ሰው ብትጠይቀው የከተማውን አያውቀውም።
አረ ያውቋል። እንዴት አያውቁም?
ማንም አያውቅም። እኔ እንግዲህ ከተማ ነው ተወልጄ ያደግኩት። ዘንቦለል የሚባል ቃል እኔ ሰምቼም አላውቅም።
እርግጠኛ ነኝ ያውቋል። እኔ በእርግጠኝነት እንደሚያውቀው ነው የምነግርህ።
እሺ ቆይ ሌላስ? እሺ ሌላ አሁን
ቆስጣ፣ ቁብሳ፣
ቁብሳ ቁብሳ የሚባል ነገር አለ።
ቁብሳ አለ እንዴ? የእህል አይነት እኮ ነው። እንደው የእውነት ማርያምን
እየፎገርሽን አይደለም። ቁብሳ ደግሞ እሺ ምንድን ነው? ምን አይነት ምግብ ነው?
በኋላ መልስም በኋላ እነግርሃለሁ። ምክንያቱም እንሂድና እኔ ሌላ ሰው ጠይቃለሁ ይሄን ነገር።
ከተማ ላይ ማወቅ ትፈልጊያለሽ?
አዎ ያውቃሉ አያውቁም? እነሱ አሁን አዛ የምትለው
እኛ አያውቁም ነው የምንለው።
እኔ ደግሞ ያውቃሉ ብዬ ነው። ለምን ይበሉታል? የሚበላ የሚጠጣ ስለሆነ እና ስዝ
ስለዚህ ታስይዣለሽ እንደባለፈው ሸዋርማ ወይስ?
በቃ ደስ ያለ ምግብ
በሻወርማ ወይም በሌላ ምግብ
እና ስዝና እንሂድ። እኔ ያውቁታል፣ አንተ ደግሞ አያውቁትም ብላል።
እሺ እኛ ደግሞ አያውቁትም ነው የምንለው።
እንሂድ እሺ፣ እኔ ጋብዛቸዋለሁ።
ትጋብዥናል።
ካወቁት ነው አይደል? ካወቁት እኔ ነው የምጋብዙኝ።
አዋ
ካላወቁት እኔ እጋብዛቸዋለሁ። ችግር የለውም።
ካላወቁት ደግሞ አንቺ እኛን ትጋብዥናለሽ።
አዎ እኔም እንደው አዛ ነው ማድረግ። አዛ ብላል አይደል?
የማያውቁት ሰዎች ጋር ሄደን እንጠይቃለን ለመጋበዝ።
እንሂድ እሺ፣ እንሂድ። የእውነት እሺ ተመልካቾቻችን ከስቱዲዮ ወጥቶ እዚህ ቦታ ተገኝተናል። አሁን አንዳንድ ጥያቄ የምጠይቀው ሰው አግኝቻለሁ። ስሙን ያስታውቀኛል። ስምን ማን ልበል?
ክብረት ወልዴ። ክብረት ወልዴ። አዎ።
እሺ ለጥያቄው ፈቃደኛ ነህ አይደለ?
ፈቃደኛ።
እሺ አዛ ማለት ምን ማለት ነው?
አዛ ማለት አሰልቺ ነገር ማለት ነው።
እሺ እኔ ደግሞ አንዳንድ ጥያቄዎችን ጠይቃለሁ ከራሴ። ቀይ ጣላ ሲባል ምን ማለት ነው? ቀይ ጣላ ምንድን ነው?
ቀይ ጣላ አላውቀውም።
እኔም አዛን አላወኩትም ነበር ታውቃለህ።
Okay፣ ቀይ ጣላ ማለት ምን ማለት ነው?
ቀይ ጣላ ማለት ተመራመር ትንሽ የምትበላው ነገር እኮ ነው፣ ከባድ ነገር አይደለም።
ቀይ ጣላ ማለት ወነ እጡን ጣለብኝ ነገር ነው ወይስ ምንድን ነው? አልገባኝም። በእርግጥ ግልጽ አልሆነልኝም።
ቀይ ጣላ ማለት ይኸውልህ ማኛ ነጭ ጤፍ ማለት በገጠረኛው አጠራር ቀይ ጣላ ይባላል።
እሺ፣ አመሰግናለሁ።
አንድ ገበሬ ለማረስ ምን ምን እቃዎች ያስፈልጉታል?
ለማረስ ሞፈር፣ ቀንበር፣ ማነቆ የሚባለው ማረሻ እና እርፍ።
እሺ ጠርታችኋል የለም ብለህ ታስባለህ?
ያልጠሯቸው ያለ አይመስለኝም። የለም።
እሺ ያልጠራቸውን እኔ ላስተካክልልህ። አንድ ገበሬ አንድ እቃ ከጎደለ ማረስ አይችልም። አንተ የጠራቸው አሉ፣ ያልጠራቸው ሞፈር፣ አፍንጫ፣ ማነቂያ፣ ወገል ጠርታል።
ወገልን ጠርቻለሁ።
ሞፈራ አሁን ከነዚህ ሁሉ ሞፈር አፍንጫ ብትጎል ማረስ ይችላል አይችልም?
አይችልም፣ አይችልም።
የአራዳ ቋንቋ ደግሞ አንተን ጠይቀኝ እስኪ።
የአራዳ ቋንቋ እኔ ደግሞ በተራ አንድ ጥያቄ ልጠይቅሽ። ቀዩን ተጫነው ማለት ምን ማለት ነው?
አላውቅም።
ቀዩን ተጫነው ማለት ሂድ እንደማለት ነው።
እኔ ደግሞ ጠይቃለሁ። ወደ አክር ማለት ምን ማለት ነው?
እ ወደ አክር ማለት የእህል ዘር ሆኖ ማሽላ ነው።
ወደ አክር ጎበዝ፣ ምን አይነት ማሽላ?
ቀይ ነው።
ወደ አክር ማለት ነጯ ማሽላ ነች።
Okay፣
ወደ አክር ማለት ነው ነጯ ማሽላ ይባላል። እሺ ሌላ ጥያቄ ልጠይቅ፣ ፈቃደኛ ነው? አሁንም
ፈቃደኛ ነኝ።
እሺ ዝቃቅቤ።
እ ዝቃቅማ።
ዝቃቅቤ ማለት ምን ማለት ነው?
ዝቃቅቤ ማለት ቅቤው ነጥሮ ከወጣ በኋላ ዝቃጩ አይደል?
ዝቃቅቤ ማለት ይኸውልህ በሶብላ ነው። እሺ።
በሶ ብላ ነው።
አብራራው ማለት የየትኛው መሳሪያ አይነት ነው? ቁመቱ እርዝመቱ ምን ያክላል?
አብራሩ ማለት አላውቀውም። አንቺ መልሽልኝ።
ምን ብለህ ታስበዋለህ? ምን አይነት እቃ ይመስላል? አብራራው ሲባል ስም ነው ወይስ እቃ ነው ወይስ ምን አይነት የሚመስል ይመስላል?
ስም ይመስለኛል ሳስበው።
አብራራው ማለት የመሳሪያ አይነቱ ነው። ረጅም በቁመቱ ከሌሎች መሳሪያዎች ረዘም ያለ አብራራው ይባላል።
እሺ እኔ በተለይ ደግሞ ልጠይቅሽ፣ ምንሼ ነው ማለት ምን ማለት ነው?
ምንሼ ነው ማለት ዝም በይ እንደማለት ነው። በቃ አታጨናንቂኝ እንደማለት ነው።
እሺ
ልክ ነኝ?
መልሷል።
አየህ ጎበዝ ነኝ ማለት ነው። እሺ እንግዲህ እግዚአብሔር ያክብርልን። ይኸው አክብረን በጥያቄ ብታጨናንቀኝም በጥያቄ አጨናንቄያለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልን።
እሺ እኔም አመሰግናለሁ።
ስሞት ማን ልበል?
ሚሊዮን እባላለሁ።
እርስዎ ልበል? አንተ?
አንተ ብትይኝ ደስ ይለኛል።
እሺ አንዳንድ ጥያቄዎች ልጠይቅዎት ነው። ፍቃደኛ ነህ? ይቅርታ።
ፈቃደኛ ነኝ።
እሺ እንግዲህ ነጭ አሁን ቀይ ጣላ ማለት ምን ማለት ነው?
ቀይ ጣላ አላውቀውም።
ኧረ ትንሽ መራመር፣ ትንሽ ተመራመር።
ቀይ ጣላ በምንድን ነው ቋንቋ አልገባኝም። በምንድን ነው?
ይህ የገጠር ቋንቋ ነው። ቀይ ጣላ ተብሎ የሚጠራው በገጠረኛው ነው። እና እስኪ ትንሽ ምን ይሆናል ብለህ ታስባለህ?
የሆነ የእህል ዘር ነገር ምናምን።
የእህል ዘር ነው፣ ግን የትኛው እህል?
ገብስ።
ግን በጣም ጎበዝ ነው፣ ሞክራል። ነጭ ጤፍ ማኛው ነጭ ጤፍ በገጠር አጠራር ወይም በጎጃም አጠራር ቀይ ጣላ ተብሎ ይጠራል።
እሺ።
አንተ ደግሞ የምታውቃቸው ጥያቄዎች ካሉ መጠየቅ ትችላለህ።
እሺ፣ እኔ እንኳን በዚህ በከተማ አሁን ለምሳሌ በምግብ ዙሪያ ነው የምጠይቅሽ። ለምሳሌ ቻቻ ማለት ምን ማለት ነው? አታውቂው? ቻቻ ማለት ቅንጥብጣቢ ስጋ ሆኖ ከተለያየ አሉ አይደል የሚቆረጡ ስጋዎች ከነሱ ላይ የሚሰራ ጥብስ በቅናሽ ዋጋ የሚሸጥ ነው። ቻቻ ማለት እሱ ነው።
በጣም አሪፍ ነው። ዛሬ አንላቀቅም ማለት ነው። እሺ ቡኒ ማለት?
ቡኒ የቀለም መሰለኝ።
እዛው እህል ውስጥ ነኝ አልወጣሁም። ተመራመር።
ቡኒ የጤፍ ዘር
እኔ እንጃ።
የጤፍ ዘር ይመስለኛል እንጂ።
አዎ እውነት ነው፣ የጤፍ ዘር ነው። ከቀይ ጣላው ባኛ ነጭ ጤፍ ሲሆን ደግሞ ቡኒ መካከለኛ ጤፍ ነው።
እሺ እኔ ደግሞ ላሽበል ማለት ምን ማለት ነው?
ላሽ በል ማለት ሂድ ማለት ነው።
በጣም ጥሩ። እሺ ጠይቅኝ አንቺ፣ እኔ እስከዛ።
እሺ አንድ ገበሬ ለማረስ ምን ምን ያስፈልጉታል? ከበሬ ውጭ ሆኖ ምን ምን እቃዎች ያስፈልጉታል?
ሞፈር፣ ቀንበር፣ ድግር፣ ጅራፍ፣ እነዚህ ያስፈልጉታል ብዬ ገምታለሁ።
ሌላ የቀረ ነገር አለ ብለህ ታስባለህ? የቀረ ነገር የለም?
የቀረ ነገር ይኖራል። ወገል፣ ድግር፣ ሞፈር፣ ቀንበር እነዚህን የማውቀው ይመስለኛል። ግን የቀረ ነገር ሊኖር ይችላል።
በጣም ጥሩ ነው። አሪፍ ነው። መልሶታል፣ ግማሽ መልሶታል። አሪፍ። ከበሬ ውጭ ነው። አንድ በሬውማ በዋነኝነት ነው። በሬው ከሌለ እንዴት የሰው ልጅ ሊያርስ ይችላል? አንድ ገበሬ አንድ ነገር አንድ ትንሽ እንጨት ከጎደለ ማረስ አይችልም። አሁን ለምሳሌ ሞፈር፣ ቀንበር፣ ወገል፣ ማረሻ፣ ድግር፣ የሞፈር አፍንጫ፣ ማነቂያ፣ እዚህ ጋር የሚያዝበት ሁለት አራት እንጨቶች አሉ። እነዚህ ከነዚህ ውስጥ አንዷ ከጎደለች ማረስ አይችልም። ግን አንተ ጎበዝ ነህ። እዚህ ነው እንደ
እኔ አዲስ አበባ ነው ያደግኩት፣ ተወልጄ ያደግኩት አዲስ አበባ ነው። ግን አውቃለሁ እንደዚህ field ክፍለ ሀገር ስወጣ አውቃለሁ።
እሺ እስኪ አንተ ደግሞ አሁን ጠይቀኝ፣ የተለመደውን ጠይቀኝ።
ኩርባ ማለት ምን ማለት ነው? ኩርባ።
አይ ብድር ምለሳ ነው አይደለ? ይሁን እዚህ ያሳያቸው ብድር ምለሳ መሆኑ ነው። እኔ እንጃ።
ኩርባ ማለት እንደዚህ መጠምዘዣ ያለበት ቦታ ማለት ነው። አንድ እንዲህ መንገድ ነው፣ መጠምዘዣ ያለው መንገድ። አንድ ኩርባ አለ ሲባል መጠምዘዣ ቦታ አለ ማለት ነው።
እሺ ጎዳና ምንድን ነው?
ጎዳና መንገድ ነው።
እዚያው ለዚያው ልመልስልህ ነበረ ያስገኝ። እሺ ፈላና ምንድን ነው?
ፈላና የፈላና አላወኩትም።
ኧረ ትንሽ ነው።
ለቡና ነው፣ ለቡና።
ፈላና ማለት ጭልፋ ነው። አዎ ዝቃቅቤ ምንድን ነው?
ዝቃቅቤ የቅቤ መዛቂያ።
ወይኔ ሆዴን አመመኝ ማርያምን። ይኸውልህ በሶብላ ነው። እሺ።
Okay፣ በሶቢላ እሺ፣ ጥሩ።
አንተ ደግሞ ጠይቀኝ።
ሾዳ።
ሾዳ ይህንን ምን አለ ራሱ አያውቁትም፣ እርግጠኛ ነኝ አታውቁትም። ሾዳ እ ማርያምን አትነግሩኝም?
ሾዳ ማለት ያው በከተማ ጫማ ማለት ነው። ጫማ ማለት።
ሾዳ በጣም አሪፍ ጥያቄ ነው። እሺ አብራራው ምንድን ነው? ወይም ጓንዴ?
አብራራው ጓንዴ እንደዚህ የሆነ አንድ ጥይት የሚጎርስ መሳሪያ ማለት ነው።
አንድ ነው ሁለት?
አንድ መሰለኝ ቆመ ጠብቀኝ የሚባለው ማለት ነው። አብራራው ጓዴ የሚባለው እሱ ነው፣ ረጅሙ ማለት ነው መሳሪያ። አብራራው ጓዴ አለች።
እውነት አዎ፣ መልሱ ራሱን መልሶታል እኮ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ ብያለሁ። እሺ ወንድሜ በጣም እናመሰግናለን። እሺ ጤና ይስጥልኝ።
አብሮ ይስጥልኝ።
ስምህን ማን ልበል?
ክንፈ ጸጋ ይባላለሁ።
እዚህ ሰፈር ነው የምትኖረው?
አዎ እዚህ ሰፈር፣ ይኸው እዚህ ቤት።
እዚቹ?
መግባት ከፈለግሽ።
አረ ችግር የለውም። እሺ አሁን አንዳንድ ጥያቄዎች ልጠይቅ ነው። በጥያቄው ፈቃደኛ ነው አይደል?
ፈቃደኛ ነኝ። ሰክ የምችለው ከሆነ።
እሺ አንተም ትጠይቀኛለህ የማላውቀውን፣ እኔም የማውቀውን አንተም የማታውቀው ማለት ነው።
ያው እሞክራለሁ።
እሺ ወዳ ክር ምንድን ነው?
ወዲ አከር፣ ወዲ አከር የሽምብራ ዘር።
ገምት እስኪ።
ወዲ አከር የሚበላ ነው የሚጠጣ ነው? ማንኛውም ልክ ካልሆንኩኝ ብዬ ነው። አላውቀውም። በቃ።
ወዳ ክር ማለት ነጯ ማሽላ ማለት ነው። ነጭ ማሽላ መቼም ታውቃለህ? አዎ ነጯ ማሽላ ማለት ነው። እስኪ አንተ ደግሞ ጠይቀኝ።
ከተንበሪ ማለት ምን ማለት ነው? ከተንበሪ።
ከተንበሪ ማለት ከተማ ኑሪ እንደማለት ነው።
መኖር ትፈልጊያለሽ መሰለኝ ከተማ።
አዎ ደስ ይለኛል። ልክ ነኝ አይደለ? ልክ ነኝ አይደለ?
አይ ልክ አይደለሽም። አንድ ሙከራ እሰጥሻለሁ። አንድ እድል።
እኔ እንጃ ከተንበሪ የከተማ ሰው።
አይ የከተማ ሰው እንኳን አይደለም። እናንተ ቤት በር የለውም እንዴ መዝጊያ? የበር መዝጊያ ማለት ነው።
እንዴ እና እኔ ምን አልከኝ?
የበር መዝጊያ ማለት ነው ወይስ የእናንተ በር መዝጊያ የለውም?
የኛ ቤት መዝጊያ አለው ግን።
አለማወቅሽ በጣም ገርሞኛል።
እንዴ አሁን አንተ እኔ የጠየቅኩህን አላወቅከውም አይደለ? ስለዚህ እኔም አላወቅኩም። እሺ እኛ ጋር አሁን አንተ ያልከኝ እኛ ጋር የበር መዝጊያ ነው የሚባለው እንጂ ከተንበሪ ትለው ምን በሪ አላውቅም እኔ።
አዎ በእኛ ደግሞ ከተንበሪ ማለት የበር መዝጊያ ማለት ነው።
እሺ።
ከዛሬ ጀምሮ እንግዲህ እንድታውቂው።
እሺ አውቃለሁ። ቡታንቴ ምንድን ነው?
ቡታንቴ ሽቅብ ነው ቁልቁል ነው?
ኧረ
የወንድ ልጅ ፓንት መሰለኝ።
እንዴት አወቅህ?
ያው ሽቅብ ቁልቁል ስትይ በደንብ።
አዎ መልሱን መልሰሃል። እስኪ።
ጨላ ምን ማለት ነው?
ጨላ ማለት በእኛ ሀገር ጌጣጌጥ አንገት የሚዋብበት እንደማለት ነው።
ጨላ ማለት በእኛ የምንጠቀምበት ብር ለማለት ነው። ብዙ ጊዜ ታክሲ ላይ ጨላ ምናምን ውረድ ምናምን ይባላል እኛ ጋር እና ብር ውረድ ማለት ነው።
አይደለ?
አዎ።
ሳንቲም ዝርዝሩ ሳንቲም ነው ወይስ ቅጠሉ ብር?
አይ normally እነሱ ቅጠል ነው እንትን ነው ምናምን ብለሽ የምትለየው አይደለም፣ ግን ታክሲ ላይ ገንዘብ ስትከፊ ጨላ ውረድ ምናምን ነው የሚልሽ እና ያንን ነገር እዚህ ጋር በጣም ነው ይዘወተራል።
በጣም አሪፍ ነው፣ ደስ ይላል። የቀጋን ማለት ምን ማለት ነው? የቀጋን ምን ይሆናል ብለህ ታስባለህ? እንደው አንተ ስታስበው።
የቀገን ማለት የቀን ጅብ ማለት ነው።
አንተ በስመ አብ እንዴ የሀገራችን ይኸውልህ ተመራመር።
ከየት ይመጣል?
ጋን ማለት ደግሞ ላስረዳ፣ የአንድ አካባቢ አሁን ለምሳሌ እዚህ ክፍለ ከተማ እንደሚባለው ሁሉ የአንድ አካባቢ ወረዳ የቀጋን ተብሎ የተሰየመ ስም የአካባቢ ስም ነው። እሺ።
አይ ደስ የሚል።
ፈላና ምንድን ነው? ፈላና።
የፈላ ቡና መሰለኝ።
ከዚህ ውጭ የለም፣ ሌላ አይደለም፣ በፍጹም አይገርም።
እኔ የፈላ ነገር አይቼ ስለማላውቅ።
ፈላና ማለት ጭልፋ፣ የወጥ መጨለፊያ ጭልፋ ማለት ነው።
እሺ እሙ።
ወይዬ።
እንዴት ነው?
ይኸው አሪፍ ነው፣ እግዚአብሔር ይመስገን። እሺ ተመልካቾቻችን ተመልሰን መተናል ወደ ስቱዲዮ። ተወራርደን ነበር የወጣነው። እኔ በጣም ደክሞኛል።
አስቀምጪው፣ እሱን ተሸክመሽ ነዋ።
ይሄ ይከብዳል እንዴ? አዎ ያው እየተለማመድኩ ነው እና ተመልሰን መተናል። ተወራርደን ነበር የሄድነው። ውድ ተመልካቾቻችን አሁን ዛሬ ደንበል አካባቢ ወጥተን ይህን ጥያቄ በጥያቄ ተወራርደን ነበር እኔና ፕሮዲሰሩ ምን አለ። ከዛ እኔ ያውቁታል እሱ አያውቀውም ብለን ነበር ተወራርደን ነበር አይደል? እኔ ግን ብዙዎቹን እኔ እንደሚያውቁት ነበር የገመትኩ፣ በፍጹም አላወቁትም።
እንደዛ ነበር። ነገርኩሽ እኮ አልሰማሽኝም።
እኔም እንዴ እኔም አሸንፌያለሁ እኮ አሁን ላይ የተወራረድበትን ምክንያት እኩል ነን። አሁን እሱም የጠየቀው እኩል ነን። አሁን ለምሳሌ ምንድነው አዛው ብቻ ተመልሷል ብዙ ሰው ስለሚያውቀው፣ ግን እኔ አላወቅኩትም አይደለ? እኔ የጠየቅኩትም ለምን አለ የጠየቅኩት ደግሞ ሌሎችም አላወቁትም። ስለዚህ እኩል ነን አሁን ላይ እና እኩል ስለሆነ አሸነፍኩ ማለት አልችልም።
ስለዚህ ሁሉ ላለመበላት ነው።
ይሄ ሁሉ ላለመበላት ነው እያለ ግብዣው እኩል እኔም እጋብዛለሁ እሱም ይጋብዘኛል። ስለዚህ የተወራረድንበት እኩል ስለሆነ ተመልካቾቻችን
ግን እንዴት አየሽው? ስራውን እንዴት አየሽው?
ስራው በጣም አድካሚ ጋዜጠኝነት ቤታችን ሆነ ስናየው ይሄን አላስተካከለም ይሄን አላለም እንላለን።
ጋዜጠኝነት
በፍጹም እንደዛ እንዳንል ማርያምን በጣም አድክማል። እኔ ለዚህ ስራ እንዴት እንደከበደኝ ይኸው ጥውልግልግ ብያለሁ። ይሄ ባህር ዛፍ ውሃ ያልጠጣ አትክልት ነው የመሰልኩት እና በጣም ደክሞኛል። እና ውድ ተመልካቾቻችን በሚቀጥለው ደግሞ በተለያዩ አካባቢዎች ሌላ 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 ጥያቄዎችን እንጠይቃቸዋለን። እናንተ እስከዛ ዘና ፈታ በሉ፣ subscribe አድርጉ፣ like subscribe አድርጉ።
subscribe አድርጉ።
ቀደመኝ እሺ፣ subscribe፣ like፣ comment በማድረግ ተባበሩን። አስተያየታችሁን እንጠብቃለን። ለዛሬው ግን ቻው ቻው፣ subscribe ብያለሁ። ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ላስቀየሙን ይቅርታን ሳንጠይቃቸው፣ በህይወታችን በዘመናችን ላደረጉልን መልካም ስራ ደጋግ ቀና ሰዎች ወይም ቀና የሆኑ ሰዎችን ሳናመሰግናቸው ይቺ ቀን አትለፍ። በፍጹም ፍጹም አስፋይልም እመቤት ካሳለው subscribe ቻው። በቃ እንዴ።